السلام عليكم ورحمة الله وبركاته። ውድ እህቶች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ኢንሻአላህ ስለ ግንኙነት ነው የምናወራው። ሁሌም ስለ ግንኙነት ስናወራ ባል ብቻ አይደለም፣ ማህበራዊ ኑሮ አለ፣ ቤተሰብ አለ፣ ጓደኛ አለ፣ ከሰዎች ጋር በሙሉ ያለን ግንኙነቶች አሉ። በስራ በብዙ ነገራቶች የተሳሰርናቸው አሉና በዛ ላይ ግንኙነታችንን እንድናሳምር ይረዳን ዘንድ እያንዳንዱን የግንኙነት ገደብም ግዴታም ኃላፊነትም ተጠያቂነትም እያንዳንዱን ነገር ማወቅ ይኖርብናል። ኢንሻአላህ ባወቅነው አላህ ሱብሓነሁ ወተዓላ የምንጠቀምበት ያደርገን ማለት ነው። ዛሬ ይዤላችሁ የመጣሁት የዶክተር መሐመድ ጦሃ ኪታብ ነው። የትኛውን መክተባ ሄዳችሁ ማግኘት ትችላላችሁ። አደገኛ የሆኑ ግንኙነቶች ይላል። That means علاقات خطيرة ማለት ነው። 30 የሆኑ አደገኛ ግንኙነቶች እና እዚህ ላይ ከተጠቀሱት እያንዳንዱ ነገራቶች ሁላችንም ውስጥ ያሉ ናቸው። 30ውም አንድ ሰው ላይ ባይኖር አንዷ ግን አንድ ሰው ላይ ትኖራለች። አንዷ አንድ ሰው ላይ ትኖራለች። ሁላችንም ውስጥ ይኖራል። ሚዛናዊነት ወይንም ደግሞ ማገናዘብ ከሌለ ይሄን መጽሐፍ ካነበባችሁት በኋላ already በብቸኝነት ውስጥ ደስታ እንዳለ ልትረዱ ትችላላችሁ። ግን that's not የመጽሐፉ ሀሳብም ሆነ ማስተጋባት የፈለገው ነገር ያ አይደለም። ግንኙነቶችን አይቶ ማስተካከል ነው። ዛሬ ላይ በትዳር ላይ ያሉ ማንኛውም ብጥብጦች መፍትሄያቸው ፍች አይደለም። አንቺ ጋር ያለው ማስተካከል፣ አንቺ ጋር ያለው ታጋሽነት፣ አንቺ ጋር ያለው ብልህነት፣ እነዚህ ነገሮች ወሳኝነት አላቸው። ለምንም ነገር ፍች አይደለም መፍትሄው ማለት ነው። የመጨረሻና የመጨረሻ በቃ ምንም አይነት መፍትሄ ከሌለ፣ እንደው ሰውየው ደግሞ በማዕስየት አላህ የዘወተረ ሰው ከሆነ ምናምን በጣም በቃ መግባባት የማትችይበት ደረጃ ላይ ካልደረስሽ በስተቀር መስተካከልና መቻል የምትችይበት ግንኙነት ላይ ሆነሽ ፍች never አይመከርም። ራስሽን ብቻ ግን አትጪ፣ ራስሽን የሚያሳጣሽ አይሁን። ለምን ህይወትም ትዳርም እያንዳንዱ ነገር አንቺ ደህና ስትሆኚ፣ አንቺ ጤና ስትሆኚ፣ አንቺ ደስተኛ ስትሆኚ ስለሆነ ማለት ነው። ይሄን ነው ልላችሁ የምፈልገው። እና እንዴ እኛም እንደዚህ ነን ብላችሁ fighting እንዳታደርጉት እንደ ህወሀት ሰምታችኋል። የመጀመሪያው علاقات النرجسي ነው። የመጀመሪያው አንቺ እያወራሽ ነው፣ حبيبي ስራ ላይ እንደዚህ እኮ ገጠመኝ፣ ቤተሰቦች ጋር ደውዬ እንደዚህ ሆነ፣ ይሄ ነገር እንደዚህ ባደርገው እንዴት ታየዋለህ? ታወሪያለሽ። እሱ ግን ጀሰዱ ነው እንጂ አቅሉ አንቺ ጋር የለም። ስለ ራሱ ነው የሚያስበው። አንቺ እያወራሹ እሱ ሌላ ነገር ይጠይቅሻል፣ ስለ ራሱ ጉዳይ ማለት ነው። ሰምቶኛል ብለሽ አስበሽ እሱ ምንም አልሰማሽም። ያወራሽውን ሁሉ ረስቶ እንደዚህ ባደርገው ስራ እንደዚህ ገጥሞኝ፣ ችግር እንደዚህ ሆኖኝ፣ እርቦኛል፣ ምግብ ስጭኝ፣ ወይም የሆነ በቃ ራሱን ብቻ የሚያስብ ሰው selfish የሆነ ሰው ነው ማለት ነው። ራሱን ብቻ ነው የሚያስበው። እንዲህ አይነት ግንኙነት አለ። ግን ወንድ ብቻ አይደለም፣ ሴቷን ብትሆን እንደዛው። በእንደዚህ አይነት መልኩ ውሰዱት ማለት ነው። ወንዱን ብቻ ሳይሆን ሴቱንም ጭምር ነው ማለት ነው። ሁላችንም ጋር ሊኖር ይችላል ይሄ ነገር። ስለ ራሳችን ብቻ ነው እንጂ የምናወራው ስለተባልነው ነገር አዳምጠንና ተረድተን ምላሽ መስጠት አለመቻል ነው ማለት ነው። ሁለተኛው ግንኙነት علاقة الاعتماد ነው። አንደኛው በአንደኛው ላይ አስበልጦ የመደገፍ ጉዳይ ማለት ነው። ደስታዬ ያለው አተኩረሽ ስሚኝ፣ ደስታዬ ያለው እሱ ሲመጣ ነው። የምደሰተው እሱ ሲኖር ነው። እቅድ የማወጣው እሱ ሲኖር ነው። የሆነ ነገር የማደርገው እሱ አድርጊ ሲለኝ ነው። የሆነ ነገር ለመስራት እሱ ወስኖ ነው። Everything በቃ ፕላንሽ፣ ሀያትሽ፣ ሀዘንሽ፣ ደስታሽ እያንዳንዱ ነገር በሱ የተሳሰረ ሲሆን ነው። አንቺ ምንም ሀሳብ የለሽም፣ ያኔ idea ምናምን ምንም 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 ውሳኔ ምንም የለሽም። በቃ እሱ ያለው ይሁን ምትይ ስትሆኚ ማለት ነው። ለጊዜው ደስ ይለዋል ወንድ ልጅ ስለሆነ፣ ከጊዜ በኋላ ግን ይሰለቸዋል። ከጊዜ በኋላ ይሰለቸዋል። ለምን መሰላችሁ? የግንኙነት ዋናው ፍሬ ነገሩ ለውጥ እኮ ነው፣ እድገት ነው። አሁን ካለሽበት ነገር ተያይዘሽ መለወጥ፣ በፍቅርም እየተለወጣችሁ፣ በእድገትም እየተለወጣችሁ፣ በኑሮም እየተለወጣችሁ። አንቺ ግን እሱንም አትለውጭውም፣ ራስሽንም አትለውጭም። ሸክም የሆነ ግንኙነት ማለት ነው። በእሱም በኩል ያው ነው፣ እየሰለቻችሁ እያየ ነው ስለሆነ ማለት ነው። እኔ ይኸው እንደዚህ እንደዚህ እየሰራው ቤት ሰራሁኝ፣ እሱ ግን ምንም አያግዘኝም። እኔ ግን ይኸውና ብር እየሰጠሁት እንዲህ እንዲህ እየረዳሁት፣ እሱ ግን ምንም አይሰራም። የስራ ፍላጎት የለውም፣ የመለወጥ ፍላጎት የለውም። በቃ አንቺን እንዲህ አድርገሽ ነው የሚለኝ፣ አንቺ እንደዚህ ሰርተሽ፣ አንቺ እንደዚህ ሆነሽ፣ አንቺ ነው የሚለኝ፣ እኔ ጋር ነው በቃ ሸክምነቱ እያላችሁ ነው አይደለ? ማንም ማንም ላይ ሸክም የመሆኑ ጉዳይ ይሄ አደገኛ የሆነ ግንኙነት ነው። ይሄ በራሱ መቀየር ያለበት ጉዳይ ነው ማለት ነው። አደገኛ የሆነ ግንኙነት ላይ ከሄደ ሄደ ነው፣ ካላለ ነው፣ ይሄና ሰራለሁ በቃ ሙስተቅል የሆንሽ የባል ሐቅ አፍንጫችሁ ድረስ ጠጥታችሁታል፣ ተምራችሁታል። ከልጅነት ጀምሮ እያያችሁ ያደጋችሁት እስከ ላይ ድረስ አሁንም እዚህም ኦንላይን ላይ መታችሁም ተሰዳችሁም ስለ ባል ሀቅ እናንተን እኔ አላስተምራችሁም፣ እኔ ለእናንተ አላስታውስም አደለ። ነገር ግን የባል ሀቅና በራስ መተማመን፣ በራስ መወሰን፣ ህይወትን መምራት፣ ኃላፊነትን መውሰድ፣ ተጠያቂነት መኖር፣ ጠንካራ ሴት መሆን፣ ንግግር መኖር፣ ያኔ ቃልሽ መኖር፣ ሰው ነኝ መኖርሽን ማረጋገጥ፣ በህይወት ውስጥ መኖርሽን ማሳየት መቻል ያ ያንቺ የራስሽ ጉዳይ ነው ማለት ነው። ልፍስፍስ ሆነሽ አልፈስፍሰሽው ከምትቀሪ ማለት ነው። አልፈስፍሰሽው ከምትቀሪ ተረድተሽኛል አይደለ? የባል ሐቅ እንዳለ ሆኖ ማለት ነው። አሳላህ የምንጠብቅ ያርገን። ሶስተኛው አላቃተል ያኔ በጣም ጥርት አድርጎ ሙቀደስ አድርጎ የሚያይሽ ነገር፣ ምንም ጥፋት የሌለበት። ብዙ ጊዜ ሴቶች ናቸው እንዲህ የሚያደርጉት። በቃ ምንም ጥፋት የሌለበት ጥሩ መልካም ውብ አድርጋችሁ ታያላችሁ። ምንም ቢያጠፋ ባያዳምጥሽ፣ ባይሰማሽ፣ ባያከብርሽ፣ ባይመልስልሽ፣ ቢዘገይብሽ፣ ያልሽውን ባያደርግ ምንም አይመስልሽም። የሆነች ሰዓት መታ ቅስምሽ ተሰብራ ያችን ነገር እስክታሳይሽና ደወል እስክትሰጥሽ ድረስ አጥርተሽ ነው የምታየው። በቃ ያ ቀን ግን ሲመጣ ይቅርታን ቢጠይቅሽ፣ በሴቲቱም ነው እያልኩኝ ያለሁት፣ ይቅርታን ብትጠይቂው ሰው እኮ ነው፣ ሰው ጥፋት ያጠፋል፣ ይመለሳል፣ እባክህ ምን ምን ብትይው አይሰማሽም። ካላስ ቆርጧል፣ ደምድሟል። እጅግ በጣም አጥብቃችሁ ሰዎችን ጥርት አድርጋችሁ አታያቸው። ጉድለት የበዛባቸው ናቸው። ለምሳሌ ዛሬ ላይ ማሻአላህ የሚሉኝ እህቶች ነገ የሆነ ጥፋት ሳጠፋ ምንድን ነው ሊያደርጉኝ የሚችለው? Small things ጧ ፍርጥ ነው የሚያደርጉኝ አይደለም። ይሄንን ከሰው መጠበቅ ያለባችሁ ጉዳይ ነው። Social media ላይ የምናያቸው ወንድሞቻችን ሲንቀሳቀሱ አንድ ጥፋት ሲያጠፉ ምንድን ነው የሚያደርጓቸው? ያን የሰሩትን መልካም ነገር ጥሩ ጎናቸው ነው የሚያውሱት? No, no, no፣ ብድግ አድርጎ ነው ጧ የሚያደርጓቸው። ይሁንም ጧ እያደረጉኝ ነው እና ማለት ነው። ያን ነው የምጠብቁት። የሰው ልጅ በቃ ንጹህ አድርጎ ማየት። እሺ ዛሬ እኔ መልካም እየተናገርኩ ነው። እሺ ዛሬ እኔ ትክክል ነው ብላችሁ ያሰባችሁትን ነገር እየሆነላችሁ ነው። እኔ ትክክል ነው ብዬ ለእናንተ ግን ስህተት የሆነ ነገር ሳደርግስ ግንኙነት ሁሉ ይቋረጣል ማለት ነው። መስተካከል የለም ማለት ነው። መለያየት ነው ያለብን ማለት ነው። ልክ እንደዛ ማለት ነው። የትዳር ሀያታችሁንም እንደዛ አስቡት ማለት ነው። እንደዛ አስቡት። አራተኛው አላቃ አላቃተል አዕማ ነው። ጭልም ያለ እውርተኛ የሆነ ግንኙነት። ይሄ ግንኙነት የሚመጣው ምንድን ነው? አንደኛው በአንደኛዋ በፊት ግንኙነት ያለው ሰው ያንን ግንኙነት ለመርሳት፣ ከዛ ትዝታ ለመውጣት፣ ከዛ ሀዘን ለመላቀቅ ብሎ አዲስ ግንኙነት መጀመር ነው። የሚያያት እኮ እንደ ድሮዋ ነው፣ ግን በቃ ከዛ ግንኙነት ለመውጣት ያክል ነው። እና ያ ነገር ደግሞ መሰረት የሚሆነው ምንድን ነው? እንትን መልኳ ሊስበው ይችላል፣ ሀሳቧ፣ አመለካከቷ ሊስበው ይችላል። ነገር ግን ከውስጥ አይገናኙም፣ ከውስጥ አይናበቡም። That means ግንኙነቱም አይጠነክርም ማለት ነው። የሆነ ቀን ላይ ይወጣለታል መርሳትም ካልቻለ። ስለዚህ አዲስ ግንኙነት ላይ ከመጀመራችሁ በፊት ቆም ብላችሁ ዝግጁ ነኝ ወይ፣ ready ነኝ ወይ፣ ከእሱ ጋር ለመቀጠል ይሆነኛል ወይ ብላችሁ ማሰብ አለባችሁ። አንተም ብትሆን የሰዎችን ሀያት ሂደክ እንዳታበላሽና እንዳትደምር ቆም ብለህ ይህች ልጅ ትሆነኛለች ወይ፣ አውቃታለሁ ወይ፣ ምንድነው የምትወደው፣ ምንድነው የምትጠላው፣ ምንድነው አላማዋ፣ ምንድነው ሀሳቧ የሚለውን፣ የማናት ከየት ናት የሚለውን ነገር ቀረብ ብለህ ልታይ ይገባል ማለት ነው። ልታይ ይገባል። አንቺም እንደዚሁ ማለት ነው። አምስተኛው አላቃትል መወስወስ ነው። አምስተኛው እያንዳንዱን ነገሩን የሚያደርገው በጽሁፍ ነው። እያንዳንዷን ነገር በእቅድና በፕላን ነው የሚያወጣልሽ ማለት ነው። በፕሮግራም ነው የሚመራው። ዝም ብሎ አያውቅም። So አንቺ ያኔ በቃ ተጨናንቀሽ መተንፈሻ ነው የምታጪው፣ ልክ እስር ቤት እንደገባ ሰው። እና ብትችይም ብትችይም መጨረሻ ላይ የማትችይው ነገር ነው። Already አንቺ ያልሆንሽውን መሆን ማለት ነው። ያልሆንሽውን ሆነሽ እስከ መቼ ነው የምትኖሪው? እሱም ላይ ቢሆን እንደዚሁ። ለምሳሌ ሴቷ በጣም ጽዳት የምትጠብቅ ልትሆን ትችላለች። ወንዱ በቃ ዝርክርክ ሊሆን ይችላል። አብረሽ ራሱ ስትኖሪ ይሰለችሻል፣ የሆነ time ላይ ይሰለችሻል። በተቃራኒም ሊሆን ይችላል። ወንዱ ንጹሕ ሆኖ ሴቷ ዝርክርክ ልትሆን ትችላለች፣ ይሰለችሻል። በቃ ብዙ አይነት ነገራቶች አሉና የሚሰለቹ ሲሆኑ የማታደርጊውን ነገር ለምሳሌ ሶፋ ላይ እንድተኝ አልፈልግም የሚል ቢሆን አንቺ ደግሞ በጣም ደስ የሚልሽና ራሓ የሚሰጥሽ ከሆነ እስከ መቼ ያን ነገር ሳታደርጊ ትቆያለሽ? እና እንደዚህ በነገራቶች በቃ ጥብቅ አድርጎ ነገራቶችን በፕሮግራም ይዞ ከሆነ አንቺም ስለምትጨናነቂ በኋላ አስቸጋሪ ይሆናል ማለት ነው። እና record ኤ እንዳይረዝምባችሁ እመኛለሁኝ። በጣም ብዙ ናቸው፣ ግን እኔ የጠቀስኩላችሁ አራትና አምስት ነው እንጂ በጣም ብዙ ግንኙነቶች አሉ። Even ስም የሌላቸው ግንኙነቶች አሉ። እንዴት ናችሁ? علاقة مش مسمى يعني علاقة ምንም ግንኙነቱ ስም የሌለው ግንኙነት፣ አንቺ እና እሱ እንዴት ናቸው? ምንም አንልም፣ ደህና ነን አለን አብረን ምንም አንልም ብለሽ የምታልፊው አይነት ግንኙነትም ያለበት አለ። እና በጣም መጽሐፉ ቆንጆ መጽሐፍ ነው፣ ቆንጆ ኪታብ ነው። ብታነቡት እጋብዛችኋለሁ። Brain ኣችሁንም ጥሩ ያደርገዋል። በተረፈ ግን ይሄን ሁሉ ነገር ብዬ ማንም ሰው ሙሉ የለም። ዋናውና የሚፈለግበት ነገር እኛ እንዳልኳችሁ እኛ ጠንካሮች፣ ጥበበኞች፣ ነገራቶችን ማስተዋል ማመዛዘን ችለን ያለንን ሀያት ማስተካከል ነው። ዛሬ ላይ እሱ በእኔ ላይ ሸክም ነው፣ እሱ እኔን አያዳምጠኝም፣ ራስ ወዳድ ነው፣ እሱ እንደዚህ ነው፣ እሱ እንደዚህ ነው ብዬ ጥየው ብሄድ ነገ የሚመጣው ማን ነው? መላክ አይመጣም ለእኔ። ያም ጉድለት ያለበት ነው የሚሆነው። ተናዳጅ ሊሆን ይችላል፣ ውሸታም ሊሆን ይችላል፣ ሌላ ነገሮችን ይዞ ሊመጣ ይችላል ማለት ነው። ስለዚህ ያለንን እንደ ማስተካከል፣ ያለንን እንደ መኮትኮት፣ ያለንን እንደ ማሳመር፣ እንደ መካብ፣ እንደ ራሳችን እንደ ሀያታችን ሆኖ እንደ መኖር እጅግ በጣም ውብ ነገር የለም። አርቃችሁ አትመኙ፣ አርቃችሁ አትሂዱ። የምታዩት ሁሉ ውብ አይደለም፣ የምታዩት ሁሉ ንጹሕ አይደለም። ስለዚህ especially ባለትዳር የሆናችሁ እህቶች ትዳራችሁን አጥብቃችሁ ያዙ። በስደት ላይና በርቀት ከሆናችሁ ደግሞ እስክትሄዱና ጉዳዩ እስክታዩትና ተገናኝታችሁ ነገራቶችን እስክታዩ ድረስ መጥፎ ነገራቶችንም አትወስኑ እላችኋለሁ። ባይረዝም እጨርስላችሁ ነበር። ኢንሻአላህ ከተመቸ በሌላ ቀን ቀጥልላችኋለሁኝ። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ እህቶች።